ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
መዝሙር 44። ይህን እንግዲህ የምለው በየትኛውም ቦታ እግዚአብሔር በመሪነት ቢያስቀምጠን፣ በቤት በአባትነት በባልነት ቢሆን ወይም በስራ ቦታ በመሪነት ቢሆን፣ በአገልግሎት ቦታ የአገልግሎት መሪዎች ብንሆን፣ በየትም ቦታ እንደ መሪ ሊኖረን የሚገባውን አይነት attitude ና ጸሎት ይነግረናል እዚህ ጋርና በሱ ዛሬ አንዳችን ለአንዳችን ጸልየን ወደ እግዚአብሔር ቃል እንሄዳለን ማለት ነው። እግዚአብሔር አምላክ ይባረክ። ይሄ የንጉሱ ጸሎት ነው እና ከቁጥር መዝሙር 144 በቅንፍ ቁጥር 11 ያለውን ይዤ ነው የምነሳው። እንደዚህ ይላል። መዝሙር በቅንፍ 144 ቁጥር 14 ንጉሱ ነው በእግዚአብሔር ፊት የሚጸልየው። ቁጥር 11ን እስቲ አንድ ላይ ጮክ ብለን እናንብበው። አንድ፣ ሁለት፣ ሶስት። አድነኝ፣ አፋቸውም ምናምንን ከሚናገር ቀኛቸውም የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። አድነኝ፣ አስጥለኝ ብሎ ይጸልያል። ይህ ጥሩ ነው፣ ለራሱ ነው የሚጸልየው። ግን እኔን ስታድነኝ፣ እኔን ስታስጥለኝ በሕዝብህ ዘንድ እንዲህ ይሆናል የሚለውን ሐሳቡን ግን የሚቀጥለው ቁጥር ነው የሚናገረው። Connection ኑ እሱ ነው። ቁጥር 11 እና ከዚህ በኋላ የሚለው ቃል connection እዛ ላይ ነው። ስታድነኝ፣ ስታስጥለኝ በሕዝቡ ዘንድ እንዲህ ይሆናል ይላል። ቁጥር 12 ጀምሮ አነብላችኋለሁ። ልጆቻቸው፣ ወንዶች ልጆቻቸው ማለት ነው፣ በጎልማስነታቸው እንደ አዲስ አትክልት የሆኑ፣ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም የተሞሉ፣ በየአይነቱ ዕቃ የሚሰጡ፣ በጎቻቸውም ብዙ የሚወልዱ፣ በማሰማሪያቸውም የሚበዙ፣ ላሞቻቸውም የሚሰቡ የሚደልቡ፣ ቅጥራቸውም መፍረሻና መውጫ የሌለው፣ በአደባባያቸውም ዋይታ የሌለ፣ እንደዚህ የሚሆን ሕዝብ የተመሰገነ ነው። እግዚአብሔር አምላክ የሆነ ሕዝብ ምስጉን ነው። በቃ የሚለው ምንድን ነው? አንተ አድነኝ እና ስታድነኝ የማየው ይሄ ነው። ለሕዝብህ የሚሆነው ይሄ ነው። ወንዶች ልጆች ቢወልዱ በአትክልት ቦታ እንደተተከሉ ዛፎች ይለመልማሉ። ሴቶች ልጆቻቸውም ደግሞ በቤተ መንግስት እንዳለ እልፍኝ ለጌጥ እንደሚሆኑ ውበታማ ይሆናሉ፣ ውቦች ይሆናሉ። ዕቃ ቤቶቻቸው፣ ጓዳዎቻቸው በእግዚአብሔር ብዙ ስጦታዎችና በረከቶች የሞሉ ይሆናሉ። በጎችና ከብቶቻቸው ብዙ ይወልዳሉ፣ በማሰማሪያዎቻቸውም ይሞላሉ። Green pasture ኡን ይሞሉታል። ቅጥራቸውም ደግሞ ከበባቸው፣ ቅጥራቸው፣ ጋሻቸው መፍረሻ የሌለው እንደ ታመነ ከተማ ይሆናል። እንደ ታፈረ እንደ ተከበረ ከተማ ይሆንላቸዋል። በአደባባዮቻቸው ውስጥ የለቅሶ ድንኳን አይኖርም። እንደዚህ አይነት ህዝብ ነው የማየው፣ አድነኝ ብሎ ነው የሚጸልየው። እግዚአብሔር አምላክ የተመሰገነ። ኦ እግዚአብሔር ይህንን ያድርግልን። እስቲ እንደዚህ እጆቻችን አንስተን ሁላችንም ይህን እንጸልያለን። ለመሪዎች ጸልዩ። በቤታችሁ ውስጥ ላሉ መሪዎች፣ በስራ ቦታ ላሉ መሪዎች፣ በመንግስት ቦታ ላይ ላሉ መሪዎች ጸልዩ። ደግሞ እናንተ በልዩ ልዩ ኃላፊነት የተቀመጣችሁ በአገልግሎት ስፍራ በአገልግሎት ያላችሁ ደግሞ ለምእመናኑ ጸልዩ። አቤቱ እንደዚህ ይሁን ብላችሁ በእግዚአብሔር ፊት ለምኑ። አሁን ጥቂት የልመና ጊዜ በእግዚአብሔር ፊት እናቀርባለን። የበረከት ጸሎት እንጸልያለን። ወንዶች ልጆቻቸው በአትክልት ስፍራ እነሆ እንደተተከሉ የለመለሙ ይሆኑ ዘንድ፣ ሴቶች ልጆቻቸው ውብና ጌጣማ ይሆኑ ዘንድ እንጸልያለን። እነዚህ የእጆቻቸው ስራ እንዲባረኩላቸው እንለምናለን። እግዚአብሔር በነገር ሁሉ መብዛትን መስፋትን እንዲሰጣቸው እንጸልያለን። ጭንገፋ እንዳይሆን፣ ሞትና ሐዘን እንዳይሆን እንጸልያለን። አደባባዮቻቸው እንደ ሰርግ ቤት ደጆች ዜማ የሚሰማበት እነሆ ደስታ የሞላበት እንዲሆን እንጸልያለን። እግዚአብሔር አምላኩ የሆነለት ሕዝብ እንደዚህ ብሩክ ነው። እግዚአብሔር አምላኩ የሆነለት ቤት ቤተሰብ እንደዚህ ብሩክ ነው። የእግዚአብሔር ስም ብሩክ ይሁን። ኦ ሃሌሉያ፣ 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 ሃሌሉያ።
ሬም ሃታ ካባዶና ማሳክና ማስያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ትልቁ እግዚአብሔር ምስጋና ላንተ ይሁን፣ ስግደት ላንተ ይሁን። አቤቱ አንተ አምላክ የሆንክለት ሕዝብ በፊትህ ቆሞ ያመሰግናል። ጸሎታቸውን ስማ፣ ልመናቸውን አድምጥ፣ ምስጋናቸውን ተቀበል። ወገኖች ሆይ፣ ድምፃችንን ከፍ አድርገን እግዚአብሔርን እንባርከዋለን፣ እንለምናለን፣ እናመሰግናለን። ትባርካላችሁ፣ በረከትንም ትቀበላላችሁ። ይህ ማለዳ እግዚአብሔር ያዘጋጀው ሰዓት ነው። ለደህንነታችን የተዘጋጀ ሰዓት ነው። ሃሌሉያ፣ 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 ሃሌሉያ። ፓራማዶራ ማጋሳ ታካባዶና ማስያ። እግዚአብሔር ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ኃይል ታላቅነት ላንተ ይሁን፣ አምልኮና ስግደት ላንተ ይሁን። በአደባባዮች አንተ ክበር፣ በሕዝብ ጉባኤ መካከል አንተ ከፍ ከፍ በል። እጃችንን ከልባችን ጋር ወደ አንተ አንስተን እናመሰግንሃለን። እግዚአብሔር ሆይ አንዱ ስለ ሌላው ሲጸልይ ሳለ አሁን ስማ። አንዱ ስለ ሌላው ሲማልድ ሳለ አሁን ስማ። አቤቱ እግዚአብሔር ሆይ የእያንዳንዱን ቃል ጌታ እግዚአብሔር እንደ ቃልህ አጽና። በረከትን በሚናገሩ አፍ እግዚአብሔር ሆይ በረከትህን አጽና። እግዚአብሔር ሆይ መልካምነትን በጎነትን በሚናገሩ አፍ እግዚአብሔር ሆይ በጎነቱ ይጽና፣ መልካምነቱ ይጽና። እነዚህ እግዚአብሔር ሆይ ወንዶች ልጆቻቸው በአትክልት ስፍራ እንደተተከሉ የሊባኖስ ዝግባ ጌታ እግዚአብሔር ሆይ፣ የወይራ ዛፍ ጌታ እግዚአብሔር ሆይ ወንዶች ልጆቻቸው እንዲህ የጸኑ ይሁንላቸው፣ ፍሬያማ ይሁንላቸው። እግዚአብሔር ሆይ ሴቶች ልጆቻቸው በሞገስ ያጌጡ ይሁን። የኔ ጌታ እግዚአብሔር ሆይ ለቤተሰቦቻቸው ለሚኖሩበት ቦታ ውበት እንዲኖራቸው እጸልያለሁ። ጌታ አምላክ እግዚአብሔር ሆይ በእነዚህ መካከል ጭንገፋ አይሰማ። በእነዚህ መካከል ጌታ እግዚአብሔር ሆይ እነሆ ጌታ ሆይ መቀሰፍ አይሰማ። አቤቱ ረዥም ዕድሜ ይጥገቡ። እነሆ የጀመርከው መልካም ስራ በእነዚህ ፈጽም። ሕዝብህን ትባርክ ዘንድ እጅህን አንሳ። አቤቱ የአፍህን ቃል በዚህ ጉባኤ ላይ ተናገር። አንተ አምላኩ የሆንክለት ሕዝብ እንደሚባረክ አቤቱ ጉባኤህን አንተ ባርክ። ጌታ አምላክ እግዚአብሔር ሆይ በጓዳቸው ያለ ባርኮትህ ይስፋ። እግዚአብሔር ሆይ በጓዳቸው ያለው በጎነትና ቸርነትህ ይብዛ። እነዚህ ጓዳዎቻቸው በመልካምና በጎ ነገር የተሞሉ ይሁኑ። በእግዚአብሔር በጎ ስጦታዎች የተሞሉ ይሁኑ። አቤቱ እግዚአብሔር ሆይ ለማበደር፣ ለመስጠት፣ ለመቸር፣ የሌላውን ጉድለት ለመሙላት የሚበቁበት ባርኮትህ ጓዳቸውን ይሙላ። ኦ ተነስ፣ ሕዝብህን ባርክ። አቤቱ አንተ የእስራኤል ንጉሥ ሆይ ወደ ሕዝብህ ተመለስ። ዓይኖችህን ወደዚህ ጉባኤ አድርግ፣ እጅህንም ወደዚህ ጉባኤ ለመልካም ዘርጋ። ዛሬ እንጸልያለን። በቤቶቻቸው ሐዘን አይሁን፣ ዋይታ አይሁን። አደባባዮቻቸው ጌታ እግዚአብሔር ሆይ ሴት ሙሽራ እንዳለበት ቤት እግዚአብሔር ሆይ የሰርግ ቤት እንደሚሆን እንዲሁ በደስታ ይሞላ፣ በዜማ ይሞላ፣ በምስጋና ይሞላ፣ ለእግዚአብሔር በሚሆን አገልግሎት ይሞላ። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ተብሎ እንደተጻፈ እንዲህ ያለውን ባርኮት በላያቸው ላይ ጣል። አቤቱ በሕዝብ ላይ እንዲህ ያለውን ባርኮት አድርግ። የዘላለም አምላክ እግዚአብሔር ሆይ አንተ እግዚአብሔር ነህ፣ ስምህ ይባረክ። አንተ አምላክ የሆንክለት ሕዝብ እንደዚህ የተባረከ ነው። ጌታ አምላክ እግዚአብሔር ሆይ ቅጥራቸው የተጠበቀ ይሁን። እንደታመነ እንደተፈራ ከተማ ዙሪያቸው ጌታ አንተ ጋሻ ሁንላቸው። የሚጎዳቸው አይኑር፣ የሚያጠቃቸው አያገኛቸው። ወደ እነርሱ የተወረወረ ፍላጻ ጌታ እግዚአብሔር ሆይ ኢላማውን እንደሚስት እንደተገለበጠ ቀስት ይሁን የኔ ጌታ። አቤቱ በቀኝም በግራም የዳነ ሕዝብ ይሁን የኔ ጌታ። ዓይኖቹ የሚያይ መትረፉን የሚመለከት ለአንተ ምስክር ለመሆን ለመናገር የሚበቃ ሕዝብ ይሁን። እግዚአብሔር ሆይ ስምህ ይባረክ። አንተ አምላካችን ነህ፣ ጌታችን አንተ ነህ። ፈቃድህ በእኛ ሕይወት ይፈጸም፣ ሐሳብህ በእኛ ይከናወን። የወደድከውን አንተ አድርግ። ይህ ጉባኤ ያንተ ነው፣ ቤቱ ያንተ ነው፣ ባሪያዎች ያንተ ናቸው። አቤቱ ይህ ሁሉ ስለ አንተ ነውና አንተ ክበርበት፣ ስለ አንተ ነውና አንተ ከፍ ከፍ በልበት። ያንተ ስም ይታይ፣ ያንተ ዝና ይውጣ፣ ያንተ ግርማ ጌታ እግዚአብሔር ሆይ የታወቀ ይሁን። ሁሉም አንተን ይፍራ፣ ለቃልህም ይንቀጥቀጥ። አንተ ብቻ እግዚአብሔር ነህ፣ ለዘላለም ተባረክ። እንወድሃለን፣ እንገዛልሃለን፣ ከፍ ከፍ እናደርግሃለን። አሁንም ከእግር በታች ስንቀመጥ የቃልህን ፍቺ አብራልን። ጌታ እግዚአብሔር አምላክ ሆይ የቃልህ ፍቺ ብርሃኑ ጌታ እግዚአብሔር ሆይ ምሪቱ መገለጡ እግዚአብሔር ሆይ ከቃልህ ውስጥ እንዲታወቀን እንዲደርስልን እንጸልያለን። ይህ መጽሐፍ በማንም ላይ አይዘጋ። የቃልህ ፍቺ ያበራል ተብሎ እንደተጻፈ ጌታ ሆይ ከቃልህ ፍቺ ትርጉም እግዚአብሔር ሆይ ውስጥ ብርሃን እንድንቀበል እጸልያለሁ። በእግዚአብሔር እንደተማረ ጉባኤ እንድንሆን አንተንም እየመሰልን እንድንለወጥ አቤቱ አንተ አስተምረን፣ ቅዱስ መንፈስህ ያስተምረን። ለዘላለም ስምህ ይባረክ በጌታ በኢየሱስ ክርስቶስ ስም አሜን። እንደ ቆማችሁ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 እናነባለን። የዕለቱ ምንባብ ክፍላችን እሱ ስለሆነ ወደ ሮሜ 13 እንሄዳለን ማለት ነው። የዛሬው ክፍላችን ከቁጥር 8 እስከ 10 ነው። ቢሆንም ግን ከቁጥር 1 ጀምሮ እናነበዋለን። ሐሳቡ የተያያዘ እንዲሆንልን በዚያ አውድ ውስጥ ነው የምንቆየው። ምዕራፍ 13 ቁጥር 1 ጀምሮ፣ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎችም ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና፣ በከንቱ ግን ሰይፍ አይታጠቅምና። ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ጌታ ይባርካችሁ። እንቀመጣለን። የሐዋርያውን ጳውሎስ ትምህርት በሮሜ መልእክት ላይ ስንከታተል እስከ ምዕራፍ 11 መጨረሻ ድረስ እግዚአብሔር የሰራልንን ስራ፣ ለሰዎች የሰራውን የደህንነት ስራ እያብራራ፣ ይሄ በእምነት ብቻ የሚገኘው የእግዚአብሔር ጽድቅ ምን እንደሚመስል እየገለጠ ነው የቆየው። ምዕራፍ 12 ላይ ግን ሲደርስ መናገር የጀመረው እግዚአብሔር ስለ እኛ የሰራውን በክርስቶስ ኢየሱስ ያደረገውን መናገር ብቻ ሳይሆን አሁን ካመንን በኋላ በእኛ ሕይወት ውስጥ ደግሞ እግዚአብሔር የሚሰራውን ስራ፣ በእኛ ሕይወት ውስጥ የሚከናወነውን ነገር ነው የሚናገረው። ይኸውም የዛ የመዳናችን ውጤት የሆነውን የዕለት ከዕለት ኑሯችንን እንዴት እንደሚገለጥ ያሳያል። ማለትም አማኝ ሰው ከእግዚአብሔር ጋር እንደዚህ ይኑር፣ በሙሉ መሰጠት ይኑር፣ ደግሞ ከቅዱሳን ጋር ደግሞ እያገለገለ በፍቅር እንደዚህ ይኑር እያለ ያብራራል ምዕራፍ 12 ላይ። ምዕራፍ 13 ላይ ለባለስልጣን ስለመገዛት በሚናገርበት ጊዜ በበላይ ላሉ ባለስልጣን ነፍስ ሁሉ ይገዛ ብሎ ይጀምራል። ይሄንን በተመለከተ ለምን መገዛት እንደሚገባን ባለፈው ሳምንት እዚሁ ክፍል ውስጥ ተመልክተናል። ስልጣን ከእግዚአብሔር ካልተገኘ በስተቀር በሌላ ስለማይገኝ፣ በሌላ የለምና ሰው ሁሉ ለባለስልጣን ሊገዛ ይገባል የሚለውን ቃል ነበር የተመለከትነው። በቃ ስልጣን ከእግዚአብሔር ብቻ ስለሚገኝ ይሄ በጣም ጽኑ ነገር በውስጣችን ሊታተምና ሁሌ ልንገነዘበው የሚገባ ነገር ነው። በአጽንኦት ነው ይሄን የተናገርነው። ጌታችን ኢየሱስ ክርስቶስ ራሱ መድኃኒታችን ወደ ጲላጦስ ፊት በቀረበ ጊዜ ጲላጦስ ሊመረምረው ወደደና ሲመረምረው ምንም አይልም። እንዴ ተናገር እንጂ እኔ እኮ ልፈታህም ላስርህም እችላለሁ አለው። እና ጌታ ምንድን ነው ያለው? ከላይ ካልተሰጠህ በስተቀር ምንም ነገር። እና በቃ ጌታ በራሱ ሕይወት እንኳ አጽንቶ የተናገረው ነገር ይሄ የተሰጠህ ነው። ከየት ምንጩ ከየት ነው ይላል? ከላይ ነው። በቃ እግዚአብሔር የሰጠው ነገር ነው። ስለዚህ መገዛት ግድ ነው። እና ጳውሎስ ግን ስለዚህ ብቻም አይደለም፣ እነዚህ ባለስልጣኖች የእግዚአብሔር አገልጋዮች ናቸው። ክፉዎችን ለመቅጣት ደግ የሚያደርጉትን ለማመስገን የእግዚአብሔር ባለስልጣኖች ናቸውና መገዛት ያስፈልጋል ብሎ የተናገረውን አይተናል። ይሄም ብቻ አይደለም፣ ስለ ሕሊና ደግሞ መገዛት ያስፈልጋል። የእግዚአብሔርን ሕግና ስርዓት መጠበቅ እንዲገባን የሚነግረን የውስጥ ብርሃን የሆነ ሕሊና ስላለ ስለ ሕሊናችንም ደግሞ ልንገዛ ይገባል ብሎ ነበረ ያቆምነው። መገዛት ምን እንደሆነ ተመልክተናል። የሚገባውን ማስረከብ ወይም ግዴታችንን መክፈል እንደሚገባን፣ ለመሪዎች መጸለይ እንደሚገባን፣ ክርስቲያን መሪዎችን በተመለከተ ሶስት ነገሮችን ያደርጋልናል። መገዛት አለበት፣ የሚገባውን መክፈል አለበት፣ መጸለይ አለበት ብለን ሶስት ነገሮችን አድርገን ነበር ያቆምነው። ጌታችን ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ጊዜ ማርቆስ 12 ላይ ታገኙታላችሁ። ፈሪሳውያን በነገር ሊያጠምዱት፣ በቃል ሊያጠምዱት፣ politically correct እንዳይሆን፣ ከመንግስት ጋር ችግር እንዲኖረው ለማድረግ ፈልገው አንድ ተንኮል ሰርተው መጡ እሱ ጋር። እና ያሉት ምንድን ነው? ጌታ ሆይ አሉት። መቼም ሰው መጀመሪያ ነገር ማጥመድ ሲፈልግ ይሄን እንዳለ የሚናገር፣ አንተ ግሩም አስተማሪ ነህ፣ ደግሞ ሳትፈራ እውነቱን ሁሉ ትናገራለህ። የሚገርመው ነገር ምንም ሳትፈራ ነው፣ ለምንጠይቅ ጥያቄ ሳትፈራ መልስልን ለማለት ነው። የሚገርመው ነገር ሳትፈራ ነው የምትናገረው፣ ደግሞ በእውነት ነው የምትናገረው። እና አሁን የምንጠይቅህን መልስልን አሉ። ምንድን ነው አላቸው። እንደው ለቄሳር አሉት። ጠጋ ብሎ ይመስለኛል ጮክ ሳይሉ፣ ምክንያቱም ቄሳር የውጭ ሰው ነው፣ በአይሁዶች ላይ የነገሰ ነው። እንደማይስማሙት፣ እንደማይቀበሉት፣ እንደማይወዱት የታወቀ ነገር ነው። እና ጠጋ ብለው እንደው ግን አንተ ለቄሳር ግብር መክፈል ተፈቅዷል? እንክፈል እንዴ ለሱ ብለው አሉት። ያውቃል፣ ጥላቻቸውን ያውቃል። እና አሁን ችግር ውስጥ ከተቱት። አዎ ክፈሉ ቢል ከአይሁዶች ጋር፣ ቄሳርን ከማይቀበሉ ጋር ችግር ውስጥ ሊገባ ነው፣ ከራሱ ወገኖች ጋር። መክፈል አለባችሁ ቢል ከአይሁዶች ጋር ችግር ሊኖረው ነው። አትክፈሉ ቢል ከማን ጋር ችግር ውስጥ ሊገባ ነው? ከቄሳር ጋር ችግር ውስጥ ሊገባ ነው። ይሄንን ፈልገው ነው የመጡት። በቃ በየትኛው ዛሬ ቁርጥ ነው፣ አይወጣትም፣ በቃሉ ይገባባታል ብለው ነው የመጡት። በቃ ተመካክረው ነው የመጡት። በቃል ሊያጠምዱት ይላል ቃሉ ራሱ። ሊያጠምዱት ወጥመድ እንደሚሰራ ተንኮለኛ ወጥመድ ሰርተው መጡለት እና መክፈል ተፈቅዷል ወይ አሉት። ጌታ የሚያምንበትን እኔና እናንተም እንድንከተለው የሚያስፈልገውን ነገር ቁርጥ ያለ አቋሙን ግልጽ አድርጎ ነው የነገራቸው። እስቲ ሳንቲም አምጡልኝ አላቸው እና አመጡለት ዶላሩ እና የቄሳር ዶላር አመጡለት እና አመጣና ከነሱ ኪስ ነው የወጣው ገንዘቡ። አመጡና ሰጡት። ጽሕፈቲቱ የማን ናት? መልኩስ የማን ነው አሉ። ይህ ጥሩ ነገር ነው በእውነት። እግዚአብሔር ይሄ ይስጠን። እግዚአብሔር በዚህ ዘመን ይህንን ማስተዋል ይስጠን። እንዴ እንትኑ እኮ ጽሕፈትና መልኩ የማን ነው ብለን መለየት የምንችልበት አቅም ከሌለን እኮ ስንት ነገር ጥርግርግ አድርጎ ሊወስድን የሚችል ነገር አለ። እና እንለይ አላቸው። እስቲ እየለየን እንነጋገር። ጽሕፈቱ የማን ነው? መልኩ የማን ነው? የቄሳር። መልኩም የቄሳር ነው፣ ጽሕፈቱም የቄሳር ነው። እንግዲያው አላቸው፣ እንግዲያው የቄሳርን፣ ጮክ በሉ፣ የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር፣ ለሁሉም የሚገባውን ስጡ። ለሁሉም የሚገባውን አስረክቧልና ቁርጥ ያለ ነገር። ቀጥሎ ያለውን ቃል ብታነቡት ደህና አድርጎ እንደመለሰላቸው አይተው ይላል። ደግሞ ሌሎቹ ጠየቋል። በቃ በዚህ ጉዳይ ላይ ቁርጥ አቋም መጣ። የቄሳር የሆነው ነገር ምንድን ነው? በጳውሎስ መሰረት፣ በጳውሎስ ትምህርት ሮሜ 13 የቄሳር የሆነው ግብር ነው፣ ቀረጥ ነው፣ መፈራት ነው፣ መከበርን ለቄሳር አድርጉ። ለቄሳር የሚገባውን አክብሮት፣ ለቄሳር የሚገባውን መፈራት፣ ለቄሳር የሚገባውን ቀረጥ ለቄሳር ስጡ። ደግሞ ለሁሉ አስረክቡ ሲል ጳውሎስ ከኢየሱስ ክርስቶስ ጋር በመስማማት ለእግዚአብሔር የሚሆነውንም ደግሞ ለእግዚአብሔር የምትሰጡትን ጊዜያችሁን ለእግዚአብሔር ስጡ። ለእግዚአብሔር የምትሰጠውን ገንዘብህን ለእግዚአብሔር ስጠው። ለእግዚአብሔር የምትሰጠውን ጉልበትህን፣ አገልግሎትህን ለእግዚአብሔር ስጠው። ለሁሉም የሚገባውን ስጡ። እነዚህ ሁለቱ የሚጋጩ ነገሮች አይደሉም። እግዚአብሔርም በትልቅ ቦታው አለ። ክብር ለእግዚአብሔር ይሁን። እግዚአብሔርም ከፍ ባለ ቦታው አለ። ቄሳርም ደግሞ ከእግዚአብሔር በታች እግዚአብሔር በሰጠው ስልጣን ቦታ አለ። እንደዚህ የሚጣሉ ነገሮች አይደሉም። ለሁሉም የሚገባውን፣ what is due፣ የሚገባውን አስረክቡ። ይህን ጥበብ እግዚአብሔር ይስጠን። ይሄ በጣም ኃይለኛ ነገር ነው። ዛሬ ጠዋት ይህንን በማጠናበት ጊዜ እነዚህ ወረቀቶች ትዝ አሉኝ። እነዚህ ወረቀቶች ምንድን ናቸው? ይሄኛው ቤተ ክርስቲያን ውስጥ ስጦታችን የምንሰጥበት envelope ነው። ይሄኛው ደግሞ የ2013 1040 EZ form ነው እና ሁላችን ምን ተዋወቃለን ከዚህ ጋር። እነዚህ ትዝ አሉኝ ማለት ነው። አሁን እነዚህ ሁለት ነገሮች ጳውሎስ ስለ እነዚህ ነው የሚያወራው። Basically እኔ በወረቀት form አመጣሁት እንጂ ጳውሎስ የሚያወራው ስለ እነዚህ ነገር ነው። እና ስለዚህኛው ነገር ይሄ ለቤተ ክርስቲያን አስራት፣ መባ፣ ስጦታ ስለሚሰጠው ነገር ክርስቲያኖች በቤታቸው ሲነጋገሩ በጣም በቃ ግልጽ ነገር ነው፣ ያውቃሉ። በተለይ በቃ ሴቶቹ ይናገራሉ። "እባክህ ከእግዚአብሔር ጋር አታጣላኝ፣ እንስጥ ነው የምልህ" ትላለች። እና በቃ እንትን ይላሉ። ይሄ ግልጽ ነገር ነው በቃ። እና እሱም መጨረሻ እሺ ይላል። You know፣ ያይና በቃ ይመጣል። ይሄ እግዚአብሔር ነው። ይሄ እግዚአብሔር ነው። ደግሞ ይሄ ስጡ ይሰጣችኋልም ስላለ ብሰጠው እኮ መልሼ አተርፋለሁም አለ እና you know እንትን አለ። በቃ ይሄ ይሄ ይሰጣል እንበል፣ ያ ይሰጣል በሚለው እንሂድ። ይሄ ይሰጣል። ግን ጳውሎስ ደግሞ የሚለው ስለዚህ ነገር ነው የሚናገረው። ጳውሎስ ስለዚህ ነገር ነው የሚናገረው እና ይሄኛውስ ነገር ብሎ ይናገራል። እና ለጳውሎስ የሚለው ምንድነው? Come on፣ እስቲ እንነጋገር። ይሄኛውን ለካህን ሄደህ እንደምታቀርበው፣ የእግዚአብሔር አገልጋይ ለተባለው ሰው እንደምታቀርበው፣ ይሄኛው ቄሳር ወይም የቄሳር ተወካዩ ማን ነው የሚለው? ሮሜ 13 የእግዚአብሔር አገልጋይ ነው ነው የሚለው። ይሄን ሹመት ነው የሚሰጠው። ይሄ የእግዚአብሔር አገልጋይ ነው እና ለሱም የሚገባውን ቀረጡን ግብሩን ክፈለው። ቆይ ቆይ ቆይ፣ ይሄኛውን ሳልሰጥ ስቀር ሚልኪያስ መጽሐፍ ምንድን ነው የሚለኝ? ምን አድርጋችሁኛል ነው የሚለው? ሰርቃችሁኛል ነው የሚለው። እንግዲህ የእውነት ተነጋግሮ መሄድ ጥሩ ነው። እና ይሄንን ሰርቃችሁኛል ነው የሚለው። እንግዳው ይሄኛውንስ ባልከፍለው፣ ጉዴ ፈልቷል ዛሬ። እና ይሄንን ባልከፍለው ምንድን ነው የሚሆነው? ኃይለኛ ነገር ነው። ለጳውሎስ የሚለው እነዚህ ሁለቱም የእግዚአብሔር አገልጋዮች ናቸው። There is no way በዚህኛው ነገር ታማኝ የሆነ እግዚአብሔርን አርክተኸው በዚህኛው ግን it's okay ቄሳር ነው፣ ሮማውያኖች ናቸው፣ ዝም በላቸው እባክህ የራሳቸው ጉዳይ ነው አይልሽም። ጳውሎስ የሚለው እነዚህ ሁለቱም የእግዚአብሔር አገልጋዮች ናቸው እና የሚለው ለእግዚአብሔር የምትገዛው ለእግዚአብሔር የሚገባውን በመክፈልና በማድረግ ከሆነ ይሄኛውንም በተመለከተ ለመንግስት የምንገዛው፣ ለባለስልጣኖቹ የምንገዛው፣ ለእግዚአብሔር የምንገዛው በዚህ ረገድ የሚገባውን በመስጠት ነው፣ በመክፈል ነው ብሎ ነው የሚናገረው። ግን ምንድን ነው ችግሩ? ለመንግስት ለመገዛት በምንነጋገርበት፣ ለበላይ ባለስልጣን መገዛት በምንነጋገርበት ጊዜ፣ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ ብለን በምንልበት ጊዜ ግን ምንም አልዋሻችሁም፣ ጥያቄዎች በአእምሯችን ይመጣሉ። እኔም ጋር ይመጣል። በቃ ይሄኛው ይሄ ሰውዬ እግዚአብሔርንም የማይፈራ ሰውንም የማያፍር ዲክታተር ሆኖ የፈለገውን እያደረገ እያስጨነቀ የሚሄድ አይነት ከሆነ ምን ብዬ ነው ለሱ የምገዛው? እንዴ እንደዚህስ ማለት እንደው ክርስቲያን ሁል ጊዜ የትም ቦታ እየተገዛ የሚኖርበት ነው ወይ? አላቅም፣ አልገዛም የምባልበት ቦታ የለም። ይሄ ጥያቄ ሁላችንም ጋር ይመጣል። አንድ ጊዜ ሌዊ ልጅ ሆኖ ነው፣ ሌዊ እና እሰይ አማርኛ በደንብ እየተናገሩ በሚችሉበት እድሜ ነው የመጡት ወደዚህ ወደ አሜሪካ ነገር። ስለዚህ ያን ጊዜ የሚጣፍጥ አማርኛ በልጅ አንደበቱ ቁጭ ያደርግልኝ ነበር። አንድ ጊዜ ለእሰይ መልስ ሲሰጣት ሰምቼ አንተ ታላቅህ ናት፣ እንዴት አታከብራትም? እንደዚህ መልስ ለምን ትመልሳለህ? ብዬ ብለው በዛ በልጅ አንደበቱ ደስ በሚለው አንደበቱ እኔ እኮ አክብሬያት ነበረ አለኝ። ከዛ በኋላ ያለው ለእናንተም ገብቷችኋል። አልከበር አለችኝ እንደማለት ነው። በዛ ቁጭ አደረገልኝ ማለት ነው። እንደው ክርስቲያን መንግስትን ወይም በበላይ በኩል ያለው supervisor ኡን አለቃውን አልከበር አለኝ የሚልበት ጊዜ የለም፣ ሊኖር አይችልም ወይ? መጽሐፍ ቅዱስ ውስጥ ጥቅስ አለ ወይ? እንደዚያ በቃ እኔ አልከበር አለኝ የምንልበት የለንም ወይ? ይሄ አንደኛው ነጥቤ ነው ዛሬ ከእናንተ ጋር አብሬ የማየው። ሁለተኛው ግን ቁጥር 8 እስከ 10 ድረስ ያለውን የሚበልጠው መንገድ ብሎ ጳውሎስ ያቀረበውን ሙግቱን እንመለከታለን ማለት ነው። ማንኛውም ባለስልጣን፣ ማንኛውም ሰው፣ ነፍስ ሁሉ በበላይ ላለው ስልጣን ይገዛ ብሎ በሚልበት ጊዜ እምቢ የሚባልበት ቦታ እንዳለ መጽሐፍ ቅዱስ ውስጥ አግኝቻለሁ። እምቢ የሚባልበት ቦታ አለው። ለምሳሌ ዘጸአት ምዕራፍ 1 ላይ ብትሄዱ ህዝቡ እየበዛ መሄዱን ፈርዖኑ ባየ ጊዜ ስለፈራቸው እንግዲያው ቁጥራቸው እንዲቀንስ እፈልጋለሁ፣ በተለይ ወንዶቹ እንዲጠፉ እፈልጋለሁ ብሎ ዘጸአት ምዕራፍ 1 ላይ ወንዶቹ ሲወለዱ አዋላጆቹን ምን አድርጓቸው አለ? ግደሏቸው ብሎ አዘዘ። እና ግን አዋላጆቹ ይላል ዘጸአት ምዕራፍ 1 ደግሞ የሚገርም ሁኔታ እግዚአብሔርን ምን አደረጉ? ፈሩ። እግዚአብሔርን ስለፈሩ ወንዶቹን መግደል እምቢ አሉ። መንግስትን እምቢ አሉ ማለት ነው። አዋጁን እምቢ አሉ። ስልጣኑን እምቢ አሉ። እግዚአብሔር ያቆመውን ንጉስ አልታዘዝም አሉ። ማንን ስለፈሩ? እግዚአብሔርን፣ ትልቁን እግዚአብሔርን ስለፈሩ እምቢ አሉ። የሚገርም ነገር ነው። ምን ይላል? እግዚአብሔርም መልካም አደረገላቸው። ቀጥሎ ደግሞ ያለውን ቃል በጣም እወዳለሁ። ቤት ሰራላቸው ይላል። ጠንካራ ቤት፣ ኃይለኛ የተባረከ ጓዳ እግዚአብሔር ሰራላቸው። ለምን እምቢ ማለት ችለዋል? መቼ ነው እምቢ ያሉት? ንጉሱ ያዘዛቸው ትእዛዝ ከፈሪሃ እግዚአብሔሩ ጋር አልሄድም አለ። ንጉሱን ከታዘዙ ፈሪሃ እግዚአብሔሩን መጣል አለባቸው።
ወይም ደግሞ እግዚአብሔርን ከታዘዙ ንጉሱን እምቢ ማለት አለባቸው። And then እነሱ አቋም ወሰዱ። ከእግዚአብሔር እንፈራለን አሉ። ለምን? Always higher authority come first። የሚበልጠው ከፍ ያለው በዙፋን ላይ ያለው ባለስልጣን ይበልጣል። የአለቃ አለቃ overrule ማድረግ ስለሚችል፣ እግዚአብሔርም ከፍ ባለው ዙፋን ላይ የተቀመጠው እግዚአብሔር ስላለ እሱን ፈርተው እምቢ አሉ። ስለዚህ ከፈሪሃ እግዚአብሔሩ ጋር ሲጣላበት ሰው እምቢ ማለት ይችላል። ይሄ እግዚአብሔር አይወድም። ይሄ እግዚአብሔርን አይወድም። ተው ተው፣ እዚህ ውስጥ አታስገባኝ። እግዚአብሔር አይወድም። እኔ እግዚአብሔርን እፈራለሁ። እንደዚህ ላረገው አልችልም። እንደው በቃ እሷ እኮ አላየችህ፣ አልሰማችህ፣ እኔ ደግሞ አልነግርብህ፣ በቃ ይችን ብታረገው እኮ ብለው ሲመጡ no no no፣ ይህን አላረገውም፣ እኔ እግዚአብሔርን እፈራለሁ ማለት እንችላለን። ዳንኤል መጽሐፍ ጋር እንሂድ። ዳንኤል ምዕራፍ 1 ላይ ታገኛላችሁ። ዳንኤልና ጓደኞቹም በንጉሱ መብል፣ ቁጥር 8፣ በንጉሱ መብል እንዳይረክሱ አሰቡ ብሎ ይናገራል። ይሄንን ብሉ ተብሎ ሲቀርብላቸው የቀረበላቸውን ሁሉ ጥርግ አድርገው የበሉ እንደሆነ ከሕጉ ከእግዚአብሔር ትእዛዝ ጋር እንደሚጣረስባቸው ወይም ደግሞ እዛ ቤት የሚመለከውን አምልኮ አይነት እንደሚጋሩ ሲያውቁ የለም ይሄ ለኛ አልተፈቀደም፣ ይህን አንበላም፣ በጥራጥሬውና በሽሮው እንቀጥላለን ብለው አቋም ወሰዱ። እምቢ አሉ። ምዕራፍ 3 ላይ ብንሄድ ቁጥር 18 ላይ ንጉሱ ትልቅ ሐውልት አቁሞ ለሐውልቱ ለወርቁ ምስል ስገዱ ብሎ አላቸው። ሲድራቅ፣ ሚሳቅ፣ አብድናጎ እነዚህ ባልንጀሮች መጥተው ንጉሥ ሆይ ብለው በዚህ ነገር ልንመልስልህ አያስፈልገንም፣ እግዚአብሔር ያድነናል፣ ባያድነንም አንተ ላቆምከው ለዚህ ምስል አንሰግድም። አዋጅ ወጥቶ ንጉሥ ተናግሮ ስልጣን አዞ no አሉ፣ እምቢ አሉ። ለምን? እሱን መታዘዝ ሌላ አምላክ ማምለክ ስለሚሆንባቸው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።